ኢየሱስ ክብር ላንተ ይሁን ጌታ ሆይ።
የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። እናት ሆነህ ጡትህን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ጠብቀህ ያጎረስከኝ፣ ደግሞ ወዳጄ ምስጢረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት የጠላት ደመላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ።
የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣
የምትበቀልልኝ ደም መላሽ፣
ስምህ ብሩክ ይሁን ወንድም ጋሼ።
አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ።
ቁስልህን ስወጋ ሳሳዝን፣ በትዕቢት እየሄድኩ ሳስቸግር፣ ፊትህ ሲቀልብኝ ስትቆጣኝ፣ ጅራፍ ስታነሳ ልትቀጣኝ፣ ወዲያው ደግሞ ተንበርክኬ አልቅሼ፣ ጌታ ማረኝ ስልህ ተመልሼ፣ በዚያው ቅጽበት ዓይንህም ጨርሶ እጅህ ይዘረጋል ተመልሶ።
ሃሌሉያ።
የምትሳሳልኝ፣ የምትወደኝ፣
ከማንም ይልቅ የምትቀርበኝ፣
የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣
የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ጋሼ።
አንተ እያለህ መቼ ይበርደኛል፣ ጸጋህን ስደርብ ይሞቀኛል፣ ሲርበኝ እግርህ እደቃለሁ፣ ፊትህን ሳይ ወዲያው እጠግባለሁ። አዝኜም በደስታ እሞላለሁ፣ ቀና ስል በደስታ እሞላለሁ። ምን ልመልስልህ በዚህ ፈንታ? ስምህ ብሩክ ይሁን የኔ ጌታ። የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣
የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ጋሼ። አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን።
አንተ ወንድም ጋሻ ነህ ጌታ፣ አንተ ማምለጫ ነህ፣ አንተ የበላይ ነህ፣ አንተ ንጉሥ ነህ ጌታ ሆይ። አንተ የበላይ ነህ ጌታ ሆይ፣ አንተ ንጉሥ ነህ ጌታ ሆይ፣ አንተ ንጉሥ ነህ፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ
እጄ ምንም ሳይኖር ድሃ ሳለሁ በድህነት ያንተን አግኝቻለሁ። አልራዳኸኝም ወደኸኛል፣ ከነግሳንግሴ አድገኸኛል። አሁንም በጸጋህ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ ከቶ አልወጣም ካንተ ደጅ።
ሃሌሉያ ሃሌሉያ። መንፈስ ቅዱስ ስምህ ብሩክ ይሁን። ሃሌሉያ። ስምህ ብሩክ ይሁን። አንተ ንጉሥ ነህ። ሃሌሉያ። አንተ እኮ ጌታ ነህ። አንተ እኮ መልካም ነህ። ሃሌሉያ። እግዚአብሔር ሆይ እንወድሃለን፣ እንወድሃለን፣ እናመሰግንሃለን። ጋሻችን፣ ማምለጫችን።
አባት ቢሉ እናት ቢሉ
ወንድም ቢሉ
እህት ቢሉ ወዳጅ ባልንጀራ፣ ጌታ ሆይ ምን አለ የማውቀው ስፍራ? ለድሃ አደጎች አባት ለመበለቶችም ዳኛ፣ ለታላላቆች ተቆጪ፣ ለታናናሾች እረኛ፣ የተራቡትን መጋቢ፣
የተገፉትን ሰብሳቢ፣
ሁሉም አንተው ነህ ራስህ። ክብር ምስጋና ይድረስህ። የምትሳሳልኝ የምትወደኝ
ከማንም ይልቅ የምትቀርበኝ፣ ትጠብቀኝ ጧት ማታ፣ ጠላቴን በስውር የምትመታ፣ ትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን
ደምጋሼ።
የምትሳሳልኝ የምትወደኝ
ከማንም ይልቅ የምትቀርበኝ የምትጠብቀኝ ጧት ማታ፣
ጠላቴን በስውር የምትመታ፣
የምትበቀልልኝ ደም መላሽ፣
ስምህ ብሩክ ይሁን
ደምጋሼ።
ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን ጌታ ሆይ፣ እናከብርሃለን ጌታ ሆይ። ስምህ ብሩክ ይሁን ጌታ ሆይ፣ ስምህ ይመስገን ጌታ ሆይ፣ ስምህ ይወደስ ጌታ ሆይ፣ ስምህ ይቀደስ ጌታ ሆይ። ጠላታችንን በስውር የምትመታ አንተ ነህ፣ እናመሰግንሃለን ጌታ ሆይ። ጠላታችንን እግዚአብሔር ሆይ እኛ ያላየነውን የምታይ አንተ ነህ ጌታ ሆይ። በቀኝህ ሺህ በአጠገብህ 10,000 ይወድቃሉ ይላል ቃልህ ጌታ ሆይ። እግዚአብሔር አምላኬ ሆይ 10,000ና 1,000 ጌታ ሆይ 11,000 ጠላት በየቀኑ እየረፈረፍክልን ጌታ ሆይ፣ ሞታችንን እግዚአብሔር አምላኬ ሆይ እየሰወርክ ጌታ እግዚአብሔር ሆይ ዛሬ ደግሞ ዕድሜ ሰጥተኸናል፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን ጌታ ሆይ። ጤናችንን እኛ አልጠበቅነውም፣ ኑሯችንን እኛ አልኖርነውም። ያኖርክን የጠበቅከን አንተ ነህ ጌታ እግዚአብሔር ሆይ። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ደግሞ ዛሬ ጌታ ሆይ ቃልህን በጌታ በኢየሱስ ስም እንድትናገረን እንድትቆርስልን ከማዕድህ እንጸልያለን። እግዚአብሔር ሆይ ይህንን ቃል የሚሰሙ ሁሉ ፈጽመው የተፈወሱ ይሁኑ፣ የተባረኩ ይሁኑ፣ ጤናቸው የተባረከ ይሁን፣ ኑሯቸው የተባረከ ይሁን፣ ትዳራቸው የተባረከ ይሁን፣ ሕይወታቸው የተባረከ ይሁን፣ ልጆቻቸው የተባረኩ ይሁኑ፣ አገልግሎታቸው የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንዴት ሰነበታችሁ ቅዱሳን? ሰላም ለእናንተ ይሁን። ሻሎም እላለሁ። ሻሎም ማለት ለሕይወታችሁ፣ ለጤናችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለሁሉ ነገራችሁ ሰላም ይሁን ማለት ነው። እግዚአብሔር የተመሰገነ ይሁንና ሰላምን አውጃለሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። በዚህ በቴክኖሎጂ ብቅ እያልኩኝ ስለ መጨረሻው ዘመን እያስተማርኩ ነው። ስለ መጨረሻው ዘመን ተከታታይ ትምህርት እያስተማርኩ ነው። ወደ 6 ነው ወደ 7 ክፍል አስተምሬያለሁ። ገና ይቀጥላልኝ። በጣም የሚገርም ትምህርት ነው። ገብታችሁ ተመልከቱ። ላላዩ ሰዎችም share አድርጉ። ዛሬ ደግሞ የሚገርም የእግዚአብሔር ቃል እንካፈላለን። ዛሬ የምናየው ትንቢተ አብድዩን ነው። አብድዩን ነውና እግዚአብሔር ዛሬ ለሕይወታችን የሚናገረን ነገር አለ በዚህ ቃል ውስጥ። ሃሌሉያ! ዛሬ ፈውስ ያደርግልናል፣ መልካም ነገር ያደርግልናል። የእግዚአብሔር እጅ የትም ይደርሳል። ሃሌሉያ! የእግዚአብሔር እጅ አፍሪካ ይደርሳል። የእግዚአብሔር እጅ Europe ይደርሳል። የእግዚአብሔር እጅ ኢትዮጵያ ይደርሳል። የእግዚአብሔር እጅ አጭር አይደለም፣ ረጅም ነው ወገኖች ሆይ። ሃሌሉያ! የእግዚአብሔር ቃል ሲናገር ምን ይላልኝ? ወደ ሎጥ ሶስት እንግዶች ገቡ ይላል። ወደ ሎጥ ሶስት እንግዶች ከገቡ በኋላ የከተማይቱ ግብረ ሰዶማውያን ምን አደረጓቸው ይላልኝ? እንድንገናኛቸው አውጧቸው አሉ ይላል። እና ሎጥ እባካችሁ ወደ ቤቴ ገብተዋልና እንግዶችን እባካችሁ ተዉ ብሎ በታገላቸው ጊዜ እንግዶቹ ከውስጥ ሆነው እጃቸውን ዘረጉ ወደ ውጭ፣ ወደ ውጭ እጃቸውን ዘረጉ። እጃቸው ረጅም ነው ማለት ነው። እጃቸውን ዘረጉና ሎጥን አስገቡና ውጭ ያሉትን ደግሞ ዓይናቸውን አወሯቸው። ወገኖቼ ሆይ የእኛ እጅ አጭር ነው፣ የትም አይደርስም ወገኖቼ። ነገር ግን የእግዚአብሔር እጅ ግን ረጅም ነው። በጌታ በኢየሱስ ስም ዛሬ ከምንካፈለው ቃል የተነሳ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 15 ምን ይላልኝ? እናንተ ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ ጌታ ኢየሱስ ክርስቶስ። ዛሬ ከምትሰሙት ቃል የተነሳ በጌታ በኢየሱስ ስም አይምሯችሁ፣ አገልግሎታችሁ፣ ሕይወታችሁ፣ ኑሯችሁ፣ ትዳራችሁ፣ የታመመባችሁ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም ይሁን። በኢየሱስ ስም እጸልያለሁ፣ ሰላም ይሁንላችሁ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ዛሬ ትንቢተ አብድዩን እንመለከታለን። አንድ ምዕራፍ ነው ያለው፣ አነብላችኋለሁ። ነገር ግን የሚገርም መልእክት አለው ወገኖች ሆይ። አንደኛ ትንቢት ነው፣ በዛ ዘመን የተፈጸመ ነው። ሁለተኛ ደግሞ በእኛ ዘመን ደግሞ የሚፈጸም ነገር ስላለው በደንብ አድርጌ አስረዳችኋለሁ። ለትንሽ ደቂቃ ነው። በጌታ በኢየሱስ ክርስቶስ ስም ትንቢተ አብድዩ ምዕራፍ 1 ቁጥር 1። የአብድዩ ራእይ። ጌታ እግዚአብሔር ስለ ኤዶም እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ፣ በላዩም በሰልፍ እንነሳ ብሏል። እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ አንተም ተንቀሃል። በተሰነጠቀ ዓለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግህ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ በቤትህ ከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል የሰራዊት ጌታ እግዚአብሔር። ሌቦች ቢመጡ ወይንም ወንበዴዎች በሌሊት ቢመጡ የሚበቃቸውን የሚሰርቁ አይደሉምን? ወይንም የሚቆርጡ ወደ አንተ ቢመጡ ቃርሚያ አያስቀሩምን? አንተ ግን ምንኛ ጠፋህ! ኤሳው ምንኛ ተመረመረ! የተሸሸገበት ነገር ምንኛ ተፈለገ! የተማርህባቸው የተማማልክባቸው ሰዎች ተስፋ ያደረግካቸው ሰዎች ሁሉ ወደ ዳርቻህ ይገፉሃል፣ ይመልሱሃል። የታመንህባቸው ሰዎች አታለውሃል፣ አሸንፈውህማል። በበታችህም አሽንክላ ወጥመድ ማለት ነው ዘርግተውብሃል። እነርሱ ማስተዋል የላቸውም። በዚያን ቀን ከኤዶምያስ ጥበበኞችን ከኤሳውም ተራራ ማስተዋልን አላጠፋምን ይላል እግዚአብሔር። ቴማን ሆይ ሰዎች ሁሉ ከኤሳው ተራራ በመግደል ይጠፉ ዘንድ ኃያላን ይደነግጣሉ። በወንድምህ በያዕቆብ ላይ፣ በደንብ ስሙኝ፣ በወንድምህ በያዕቆብ ላይ ስለተደረገ ግፍ እፍረት ይከድንሃል፣ ለዘላለም ትጠፋለህ። በፊቱ አንጻር በቆምክ ቀን አሕዛብ ጭፍራውን በማረኩበት እንግዶችም በበሩ በገቡበት በኢየሩሳሌም ዕጣ በተጣጣሉበት ቀን አንተ ደግሞ ከእርሱ ጋር ነበርክ። ነገር ግን በመከራው ቀን ወንድምህን ትመለከተው ዘንድ በጥፋታቸውም ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ በጭንቀትም ቀን በትዕቢት ትናገረው ዘንድ አይገባም ነበር። በጥፋታቸውም ቀን በሕዝቤ በር ትገባ ዘንድ በጥፋታቸውም ቀን መከራቸውን ትመለከት ዘንድ በጥፋታቸውም ቀን ሀብታቸውን ላይ እጅህን ዘርግተህ ትወስድ ዘንድ አይገባም ነበር። የሸሹትንም ለመግደል በመንታ መንገድ ትቆይ ዘንድ በጭንቅ ቀን ከእነርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባም ነበር። የእግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧልና አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳህም በራስህ ላይ ይመለሳል። በቅዱስ ተራራዬ ላይ እንደጠጣችሁት እንደ አሕዛብ ሁሉ ዘወትር ይጠጣሉ፣ አዎ ይጠጣሉ ይጨልጡማል። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ። ሃሌሉያ! የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል። የያዕቆብም ቤት ሰዎች ርስት ይወርሳሉ፣ እግዚአብሔር ተናግሯልና። የያዕቆብን ቤት እሳት፣ የዮሴፍን ቤት ነበልባል፣ የኤሳውንም ቤት ገለባ አደርገዋለሁ ይላል እግዚአብሔር። ከኤሳው ቤት ቅሬታም አይኖርም። የደቡብ ሰዎች የኤሳውን ተራራ፣ የቆላማውን ሰዎች ፍልስጤማውያን ይወርሱታል። የኤፍሬም ሰዎች አገር የሰማርያን አገር ይወርሳሉ። ብንያምም ገለአድን ይወርሳል። ይህም የእስራኤል ልጆች የጭፍራ ምርኮ የከነአን ስፍራ ሁሉ እስከ ጺብራ ድረስ ይወርሳሉ። በስፍራዲም የሚኖሩ የኢየሩሳሌም ምርኮኞች የደቡብን ከተሞች ይወርሳሉ። በኤሳው ተራራ ላይ ይፈርድ ዘንድ አዳኞች ወደ ጽዮን ተራራ ላይ ይወጣሉ፣ መንግስቱም ለእግዚአብሔር ይሆናል ይላል። ወገኖች ሆይ ይሄ ትንቢተ አብድዩ አንድ ምዕራፍ ነው ያለው። ይሄ አንድ ምዕራፍ ስለ አንድ ሰው ነው እየተናገረ ያለው። ይሄ ወገኖች ሆይ እንደው ከትንቢቱ ብጀምርላችሁ፣ ለምሳሌ ከስሙ ስንጀምር አብድዩ ማለት የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ ማለት ነው። ወገኖቼ በዚያ ዘመን ይሄ ስም የተለመደ ነበረ። ልክ አሁን በኢትዮጵያ በጣም የታወቀ ስም አለ። አሁን ከበደ፣ ተሰማ፣ አለሚቱ ተደጋጋሚ የምንሰማቸው ስሞች እንዳሉ ሁሉ የዚህ የአብድዩ ስም በእስራኤል ዘንድ በጣም የታወቀ ተደጋጋሚ የሚወጣ ስም ነበረና በጣም የሚያሳዝነው ግን ይሄ ነብይ የተነሳበት ዘመን በጣም የሚያሳዝን ክፉ የነገሰበት ጊዜ ነበረ። ይሄ ነብይ በነገሰ ጊዜ፣ ይሄ ነብይ በተነሳ ጊዜ ንጉሥ የነበረው ኢዮርብዓም ነው። ኢዮርብዓም ማለት ደግሞ የኢዮሳፍጥ ልጅ ነው። ኢዮሳፍጥ በእስራኤል ላይ ተሐድሶ ያመጣ፣ እግዚአብሔርን ደስ ያሰኘ፣ በእግዚአብሔር ፈቃድ የሄደ፣ እንደ ዳዊት መንገድ የሄደ፣ አምልኮን፣ ተሐድሶን፣ በረከትን፣ ሰላምን፣ ሞገስን ያመጣ ንጉሥ ነበረ። ከሱ የተወለደው ኢዮርብዓም ነው። ኢዮርብዓም ደግሞ የእግዚአብሔርን ቁጣ የቀሰቀሰ፣ ትውልድን ያገለሞተ፣ ትውልድን ያበላሸ፣ እግዚአብሔርን ያሳዘነ፣ ርኩሰትን ያመጣ፣ ወገኖች ሆይ እግዚአብሔር በምድሪቱ ላይ ከተማይቱን እስኪጸየፍ ድረስ በዚያ ላይ ያገባት ሴት የአክዓብ ልጅ ጎቶንያ ናት። ጎቶንያ ደግሞ እንደምታውቁት በመጽሐፍ ቅዱስ የአይሁድን ነገስታት ሁሉ በሙሉ የጨረሰች ናት። ከሱ ከኢዮርብዓም የተወለደው አካዝያስ፣ ኢዮርብዓም ልክ ሲሞት አካዝያስ ነው። ምክንያቱም አንድ ንጉሥ ሲሞት የሚነግሰው የበኩር ልጅ ስለነበረ እሱ የበኩር ልጁ ደግሞ በነገሰ ጊዜ አካዝያስ የኢዮርብዓም ልጅ ነው። አካዝያስ ጎቶንያን ሚስቱ፣ እንደገና ደግሞ ኢዮርብዓም ሆነው አገሪቱን ያበላሹ፣ በቃ ነቢያትን የገደሉ፣ ክርስቲያኖችን ያጠፉ፣ መቅደሱን ያረከሱ፣ እርኩሰትን፣ ግልሙትናን፣ ጣዖት አምልኮን ምድሪቱን ያጠፉ ነበር። ወገኖች ይሄ ነቢይ የተነሳው በዚህ ጊዜ ነው። እግዚአብሔር ከተማይቱን የተጸየፈበት ጊዜ፣ እግዚአብሔር ከተማይቱን ጢቅ ብሎ የተፋበት ጊዜ ነበረ እና በጣም የሚያሳዝነው በዚህ ጊዜ ነው የተነሳው እና እግዚአብሔር በጣም ያዘነበት ጊዜ ነበረ እና ለዚህ ለኢዮርብዓም ኤልያስ ደብዳቤ ላከለት። ምን የሚል ደብዳቤ ላከለትኝ? እንዲህ ይላል የሰራዊት ጌታ እግዚአብሔር፣ ዘር ማንዘርህ ሁሉ በሙሉ ከቤትህ አንድ ትውልድ እስከማይቀር ድረስ፣ ከቤትህ አንድ ትውልድ እስከማይቀር ድረስ ዘር ማንዘርህ በሙሉ ይጠፋል ብሎ ደብዳቤ ኤልያስ ላከለት ለኢዮርብዓም። ደብዳቤ ከላከለት በኋላ ስለ እሱ ደግሞ ምን አለው? አንተ ደግሞ ዝም ብለህ አይደለም የምትሞተው አለው። አንጀትህን አንድ በአንድ ተፍተህ ትሞታለህ። አንጀትህ አሰልስሎ ትሞታለህ። እግርህ ካንሰር በካንሰር እግርህ አብጦ ትሞታለህ ብሎ ደብዳቤ ላከለት ኤልያስ። ወገኖች ሆይ ልክ የሆነው ነገር ምንድን ነው? ከኢትዮጵያና ያን ጊዜ የኢትዮጵያ ግዛት 127 አገር ስለነበረ፣ በጣም ሰፊ አገር ስለነበረ፣ ከኢትዮጵያና በዛ አገር ያሉ አረብ አገሮች ሁሉ በሙሉ ተነሱና የኢዮርብዓምን ቤት እንዳለ አንድ ሰው ሳይቀር ጠረጉለትኝ። ነገር ግን በተስፋው ቃል መሰረት፣ ምክንያቱም አንድ የአይሁድ ንጉሥ ሲሞት ልጁ ስለሆነ በኩር የሚነግሰው፣ እግዚአብሔር ሆን ብሎ አካዝያስን አስቀረና ከቤቱ አንድም ሰው ሳይቀር በሙሉ ተጠረጉ። ፈጃቸው እግዚአብሔር። በጣም ያዘነበት ጊዜ ነበረ። እሱ ብቻ አይደለም ወገኖች ሆይ፣ ልክ ከዛ ከጠረጋቸው በኋላ ይሄ ነብይ የተነሳው፣ ይሄ አብድዩ የተነሳው በዛን ጊዜ ነው፣ ጭንቅ በሞላበት ጊዜ ነው። ነገር ግን እየተናገረ ያለው ይሄ ነብይ ስለ ኤዶሚያስ ነው። ኤዶሚያስ ምን እንደሆነ ልንገራችሁ። ኤዶሚያስ ማን ነው ወገኖች ሆይ? ይስሐቅ ሁለት ልጆች ነበሩትኝ። 20 ዓመት ሙሉ ጸልዮ ይላል የእግዚአብሔር ቃል። 20 ዓመት ሙሉ ጸልዮ ከርብቃ ጋር ብዙ አምጠው ብዙ ጸልዮ 20 ዓመት ከጸለዩ በኋላ እግዚአብሔር ሁለት ልጅ መንታ ሰጣቸውና በሆድ ውስጥ ሆነው ጦርነት ያደርጉ እንደነበር ታውቃላችሁ። አንደኛው ማን ነው? ኤሳው ነው። ኤሳው ማለት ምን ማለት ነው? ቀይ ማለት ነው፣ ጸጉራም ማለት ነው። ያዕቆብ፣ አንዱ ደግሞ ያዕቆብ ነው። ስለዚህ ያዕቆብ በበዛ ጊዜ እስራኤል ሆነ። ኤሳው ደግሞ በበዛ ጊዜ ኤዶም ሆነ ማለት ነው። ምክንያቱም ኤሳው የኤዶማውያን ዘር አባት ነው፣ ንጉሥ ነው፣ የበላይ ነው።
አስረዳችኋለሁ። እስራኤል ደግሞ በበዛ ጊዜ ስሙ ሲቀየር አባት የአባት የነገድ ስም ነው። ምክንያቱም የእሱ ስም ያዕቆብ ነው። ሲበዛ ግን የነገድ አባት ሲሆን ማን ሆነ? እስራኤል ሆነ። ኤሳው ደግሞ ሲበዛ የነገድ አባት ሲሆን ማን ሆነ? ኤዶም ሆነ። ሁለቱ ከአንድ እናትና ከአንድ አባት የወጡ ናቸው። ከአንድ እናት ከአንድ አባት የወጡ አንድ ጡት ጠብተው ያደጉ ናቸው። ነገር ግን ጦርነቱ ከማህፀን የጀመረ ነው። ገና ከጦርነቱ የጀመረው ከማህፀን ነው። ወገኖች ሆይ ኃጢአት የሚጀምረው ከተወለድን በኋላ አይደለም። ወገኖች ሆይ ኃጢአት የሚጀምረው ከጽንስ ነው። ዳዊት ለዚህ ነው መዝሙረ ዳዊት 50 ላይ እናቴ በኃጢአት ጸነሰችኝ አለ። በኃጢአት ነው የተጸነስኩት ይላል። በምን እንደተወለደ የመጽሐፍ ቅዱስ አስተማሪዎች፣ የትንቢት ተመራማሪዎች ብዙ የሚናገሩት ነገር አለ። እዛ ውስጥ መግባት አልችልም። ነገር ግን በኃጢአት ተጸንሻለሁ ይላል። የእግዚአብሔር ቃል ደግሞ አዲስ ኪዳን ሲናገር ምን ይላል? ከፍጥረታችሁ የቁጣ ልጆች ናችሁ ይላል። ወርሳችሁት የመጣችሁ ከአዳም ይዛችሁት የመጣችሁ የውርስ ኃጢአት አለ። የቁጣ ልጆች ናችሁ ይላል። የቁጣ ልጅ ማለት አባታችን ቁጣ ነበረ። ምክንያቱም በዓለም ላይ ሁለት አባት ነው ያለው፣ እግዚአብሔር አለ፣ ሰይጣን አለ። አንድ ሰው ወይ የእግዚአብሔር ነው ወይ የሰይጣን ነው። መሀል ላይ የሚባል ነገር የለም። አንዳንድ ሰዎች ራሳቸውን ሲያታልሉ እኔ እግዚአብሔርም አይደለሁም የሰይጣንም አይደለሁም፣ እግዚአብሔርንም አልቃወምም ሰይጣንንም አልቃወምም ይላሉ። እንደዛ የሚባል ነገር የለም። አንድ ሰው ወይ የእግዚአብሔር ነው ወይ የሰይጣን ነው። ወይ የእግዚአብሔርን ስራ ይሰራል ወይ የሰይጣንን ስራ ይሰራል። ሁለት የሚባል ነገር የለም። ሶስት የሚባል የለም። ማዕከላዊ የሚባል ነገር የለም። ወገኖች ሆይ አንተ አንቺ ወይ የእግዚአብሔር ነሽ ወይ የሰይጣን ነሽ። መገለጫሽ ምንድን ነው? ስራሽ ነዋ። ስራችን መገለጫችን ነው። ወገኖች ሆይ እነዚህ ከሆድ ጀምረው በስልጣን መከራቸውን ያዩ ናቸው። እናትየዋ 20 ዓመት ተጸልዮ የተጸነሰው ልጅ ይሄ ከሆነ ለምኔ ነው ባልተጸነሰ ይሻላል እስክትል ድረስ ሆድ ውስጥ ከታላቅ ጦርነት ታላቅ ጦርነት። እግዚአብሔርም ምን አለ? ያዕቆብን ወድጄዋለሁ፣ ኤሳውን ጠልቼዋለሁ አለ። የመጽሐፍ ቅዱስ አስተማሪዎች ሲናገሩ የሚሉትኝ ወድጄዋለሁ ጠልቼዋለሁ ሳይሆን ያዕቆብን ከኤሳው ይልቅ ወድጄዋለሁ። ምክንያቱም እግዚአብሔር ምን ስለሚል ልብን አይቶ ይወዳል፣ ፊትን አይቶ አይደለም። መጽሐፍ ቅዱስ እግዚአብሔር ልብን አይቶ ያደላል። ሲቀደሱ ያደላል። እግዚአብሔርን ሲፈሩ ያደላል። እግዚአብሔርን ሲያመልኩ ያደላል። በመንገዱ ሲሄዱ ያደላል። ከመንገዱ ውጭ ሲሆኑ ደግሞ እነ ኤልያብን አይ ፊታቸውን አይደለም እኔ ልባቸውን አይቼ ንቄያቸዋለሁ አለ ለሳሙኤል ሲነግረው። ወገኖች ሆይ እዚህም ቦታ ላይ የአንድ አባትና የአንድ እናት ልጆች ናቸው። ነገር ግን ጦርነት ጀምሮ ነበረ። ማንና ማን? እስራኤልና ኤዶም ወንድማማች ናቸው። አብድዩ እየተናገረ ያለው ስለ ኤዶም ነው። ኤዶም በወንድሙ ላይ የሚሰራውን ስራ ነው። አስረዳችኋለሁ በዝርዝር። አንድ ቃል ላንብብላችሁ። አንድ ቃል ዘሁልቁ 20 ላይ ዘሁልቁ 20 ቁጥር 14 እስራኤላውያን ከግብፅ በብዙ መከራ 450 ዓመት በባርነት ከቆዩ በኋላ ጩኸታቸው ወደ እግዚአብሔር በደረሰ ጊዜ ሙሴን አሳድጎ ላከላቸው። ከግብፅ በብዙ መከራ በ10 ተአምራቶች በብዙ መቅሰፍት ከምድረ በዳ ከዚያ ግብፅ ወጡና አሁን ወደ ከነአን እየሄዱ ነው። እግዚአብሔር ከነአን ነው የምትገቡትኝ፣ ከነአን ወተትና ማር የምታፈሰው ያቺ የተወደደች እግዚአብሔር 24 ሰዓት የሚጎበኛት ወርቅ መዳብ ያለባት ያችን ከተማ ትወርሳላችሁ ብሏቸው እየሄዱ ነው። ልክ ሲሄዱ ግን ኤዶም እንዳልኳችሁ የነገድ አባት ነው። እና ልክ ሲያልፉ ወደ ከነአን ሲሄዱ የኤዶምን መንገድ ሰንጥቀው ይሄዱ ነበረ። እና ሙሴ ምን አለው? ይኸውላችሁ ላንብብላችሁ። ዘሁልቁ ምዕራፍ 20 ቁጥር 14 ሙሴ ከቃዲስ ወደ ኤዶም ንጉሥ መልእክተኞችን እንዲህ ብሎ ላከ። ወንድምህ እስራኤል እንዲህ ይላል። ሙሴ ነው። ወንድምህ እስራኤል እንዲህ ይላል ብሎ ለኤዶም ደብዳቤ ላከለትኝ። ወንድምህ ነው ያለው። ምክንያቱም ኤዶምና እስራኤል ወንድማማቾች ናቸው። ነግሬያቸዋለሁ። ወንድምህ እስራኤል እንደዚህ ይላለኝ፣ ያገኘንን መከራ ሁሉ አንተ ታውቃለህ። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጡ። ግብፃውያንም እኛንና አባቶቻችንን በደሉ። ወደ ግብፅ የወረዱበት ምክንያት ታሪኩ እንደምታውቁትኝ ከነአን ነበር የሚኖሩትኝ። ዮሴፍ ወደ ግብፅ ሂዶ ንጉሥ በሆነ ጊዜ፣ ረሃብ በሆነ ጊዜ ቤተሰቦቹን ሁሉ በረሃቡ ምክንያት ወደ ግብፅ ወስዷቸዋል። ከዛ በኋላ እየበዙ ሄደው ዘሁልቁ ምዕራፍ 1 ላይ በምታነቡበት ጊዜ 603,000 ነበሩ ይላል የእግዚአብሔር ቃል። እና ልክ በዚህ ቦታ ላይ ምን ይለዋል? አባቶቻችን በብዙ መከራ አልፈው እዚህ ደርሰዋል። እና ወደ እግዚአብሔር በጮሁ ጊዜ ድምፃቸውን እግዚአብሔር ሰማ፣ መልአክንም ሰደደ፣ ከግብፅ አወጣን። እነሆ በምድር ዳርቻ ከተማ በቃዲስ ተቀምጠናል። ምን ይለዋልኝ? ወንድምህ እስራኤል መልእክት እንደዚህ ብሎ ልኳል። ለማን? ለኤዶም። በብዙ መከራ አልፈን ወጥተን መጥተናል። አሁን ደግሞ በአንተ መንገድ እየመጣን ነውና በመንገድህ ይለዋለኝ፣ እባክህን በምድር ላይ እንለፍ፣ ወደ እርሻህም ወደ ወይንህም አንገባም፣ ከጉድጓዶችህም ውሃ አንጠጣም፣ በንጉሥ ጎዳና እንሄዳለን፣ ዳርቻውንም እስክናልፍ ድረስ ወደ ቀኝም ወደ ግራም አንልም። ምንድን ነው እያለ ያለው? በመንገድህ መጥተናል፣ የሚበላ እርሻህን አንነካም፣ ውሃውንም አንነካም። እንደገና ደግሞ እዛ አካባቢ የሚበላ የሚጠጣም ነገር አንነካም። በጎዳናህ ብቻ አልፈን ወደ ከነአን እንድንሄድ እባክህ ፍቀድልን ይለዋል። ሙሴ ነው ወደ ኤዶም ንጉሥ እየላከ ያለው። የኤዶም ንጉሥ ማለት ኤዶም ማለት የእስራኤል ወንድም ነው። እስራኤላውያን ናቸው እያለፉ ያሉት። ምክንያቱም ከግብፅ የወጡት እስራኤላውያን ናቸው። 12ቱ ነገድ ናቸው በዝተው፣ የ12ቱ ነገድ ናቸው ግብፅ በዝተው የያዕቆብ ልጆች አሁን ወደ ከነአን እየሄዱ ያሉትኝ። ስለዚህ አንደኛው ወንድሙ ማን ነው? ኤዶም ነው። እና ለኤዶም ነው እባክህ አሳልፈን። ዛሬም እንደዛ ነው የሚደረገው። አንድ ሀገር በአንድ ሀገር ላይ አውሮፕላኑን ማሳለፍ አይችልም፣ ማስፈቀድ የግድ ነው። ምክንያቱም ዝም ብሎ ካሳለፈ ይመታል ማለት ነው። እና ሙሴ አስፈቀደ እና እባክህ እንለፍ፣ እባክህ ፍቀድልን፣ ምግብ አንበላም፣ እርሻንም አንነካም፣ ወይንም አንነካም፣ እባክህ እንለፍ አለው። ከዛ ስሙ፣ ኤዶምም በሰይፍ እንዳልገለጥ በምድሬም አታልፍም አለው። ሰይፍ ታጥቄ አጠፋሃለሁ እንጂ በምድሬ ፈጽሞ እንዳታልፍ አለው። ለማን? ለወንድሙ። ሰይፍ ታጥቄ ነው የምጠብቅህ፣ አልፋለሁ ብትል እጨፈጭፍሃለሁ አለው። እንዳታልፍ ተጠንቀቅ ብሎ መልስ ላከለት። ሙሴ ሁለተኛ እንደገና ደብዳቤ ጻፈ። ምን የሚል ደብዳቤ ጻፈ? የእስራኤል ልጆች በጎዳና እንሄዳለን፣ እኔም ከብቶችም ከውሃ ብንጠጣ ዋጋ እንከፍልሃለን፣ ሌላ ምንም አናደርግም፣ ብቻ በእግራችን እንለፍ አለ። ውሃውን የጠጣን እንደሆነ ዋጋ እንከፍልሃለን፣ ምግብ የነካን እንደሆነ ዋጋ እንከፍልሃለን፣ እባክህ ሌላ ምንም አናደርግም፣ እባክህ አሳልፈን ብሎ ሙሴ በተማጽኖ ላከ፣ ለወንድሙ ማለት ነው። ምክንያቱም ሙሴም ከዛው ከነገድ ውስጥ አይደለ፣ ከ12ቱ ነገድ ውስጥ አይደለ። ለወንድሙ ለኤዶም እባክህ አሳልፈኝ ብሎ ወንድሙን ለመነው በተማጽኖ። ነገር ግን ያለውን ደግሞ ስሙ። ቅድም በሰይፍ እዋጋሃለሁ እንዳታልፍ ነበር ያለው የገዛ ወንድሙ። ምን አለው? እርሱም አታልፍም አለው። ኤዶማስም በብዙ ሕዝብና በጽኑ እጅ ሊገለጥ ወጣ። ኤዶምያስንም ከእስራኤል ዳርቻ እንዳያልፍ ከለከለው። ስለዚህ እስራኤል ከእርሱ ተከለክሎ ተመለሰ ይላል። ወገኖች ሆይ፣ በሰይፌ እዋጋሃለሁ ነው ያለው ቅድም። አሁን ግን ሰይፍ ታጥቆ መጣ። ሰይፍ ታጥቆ መጣና በር ላይ መንገድ ላይ ቆሞ ጠበቀው። በቃ ከመጣህ ምን አረግሃለሁ? አጠፋሃለሁ። ወገኖች ሆይ፣ እግዚአብሔር ይችል ነበረ። ይሄን የኤዶምያስ ንጉሥ ጥርግ አድርጎ ማጥፋት ይችል ነበረ። ነገር ግን እንዴት ሰው ከወንድሙ ጋር ይጣላል? ተመለሱ ይላል። መንገዳቸው ተከለከለ፣ ተመለሱ። እንደገና በሌላ ጎዳና፣ እንደገና በሌላ በረሃ፣ እንደገና በሌላ ፀሐይ፣ እንደገና በሌላ ሐሩር አሳደዳቸው የገዛ ወንድማቸው። ወገኖች ሆይ፣ ሌላ አንድ ቃል ላንብብላችሁ። መዝሙረ ዳዊት 137፣ መዝሙረ ዳዊት 137 ቁጥር 7። እዚህ ቦታ ላይ ደግሞ ምን እንደሆነ ታሪኩን ልንገራችሁ። እግዚአብሔር እስራኤል በበደለች ጊዜ ባቢሎንን አምጥቶ ይቀጣታል። ልክ ሲቀጣት ኤዶም አብሮ መጣና ከኋላ ሆኖ ምን ያደርጋልኝ? አብሮ የባቢሎንን ንጉሥ እየደገፈ ምን ይለዋልኝ? አቤቱ በኢየሩሳሌም ቀን የኤዶምያስን ልጆች አስብ፣ እስከ መሰረቷ ድረስ አፍርሱ አፍርሱ እያለ ይደግፍ ነበረ። ባቢሎናውያንን ከኋላ ሆኖ የሚያጠፉት ባቢሎናውያን እስራኤላውያንን ነው፣ የኤዶምን ወንድም ነው። ኤዶም ደግሞ ከኋላ ሆኖ ምን ይላል? አፍርሳቸው፣ አጥፍሳቸው፣ አፍርሳቸው፣ አጥፋቸው እያለ ይናገር ነበር ይላል። ወገኖች ሆይ፣ ሁልጊዜ እስራኤል ካለ ያ ኤዶም ከስር ሆኖ ለማጥፋት ሁልጊዜ ታኮ ይሆናል። ሁልጊዜ ጥፋት ይሰራልኝ በወንድሙ ላይ፣ በገዛ በእናትና በአባቱ ወንድም ላይ። አንድ ማህፀን ውስጥ ነው የወጡት፣ አንድ ጡት ነው የጠቡት። ነገር ግን ሁልጊዜ እየተከታተለ ኤዶም እስራኤልን ነበር የሚያጠፋው፣ ያዕቆብን ነበር የሚያጠፋው። ሌሎች ካጠፉ አብሮ ያጠፋዋል። በሌላ ጊዜ ደግሞ ሌሎች እንትን ካሉ ይረዳል። እሱ ብቻ አይደለም፣ አሳያችኋለሁ። አሞጽ ምዕራፍ 1፣ አሞጽ ምዕራፍ 1 ቁጥር 6 ላይ በምትመለከቱበት ጊዜ እስራኤል ባለበት ቦታ ሁሉ ኤዶም እየተከተለ ያጠፋቸው ነበረ። እየተከተለ ያጠፋቸው ነበረ። ነገር ግን በዚህ ቦታ ላይ እግዚአብሔር በጣም አዘነ። እግዚአብሔር በጣም ተቆጣ።
ይሄ ነቢይ የተነሳው ኤዶምን ለመቅጣት እግዚአብሔር ተነስቷል ነው። ኤዶም የእስራኤል ወንድም ነው። ነገር ግን በሰራው አመፅ ምክንያት፣ በሰራው ወንድሙን በማሳደዱ ምክንያት፣ ወንድሙን በመግደሉ ምክንያት እግዚአብሔር ተቆጥቶ ነቢዩን አስነሳውና ኤዶምን እቀጠዋለሁ አለ። ይሄ ብቻ አይደለም። ኤዶም ምን ምን እንደሰራ አላስረዳችሁ። እግዚአብሔር በጣም የሚያከብረው ነገር፣ በጣም የሚወደው ነገር ልንገራችሁ። እግዚአብሔር ወንድምነትንና ጎረቤትነትን በጣም ያከብራል። ወገኖቼ ሆይ፣ ወንድምነትን የናቀ ሰው ወገኖቼ ሆይ እድሜው አጭር ነው። ሕይወቱ የተረገመ ነው። ጎረቤትነትን የናቀ ሰው ሕይወቱ የተረገመ ነው። ሕይወቱ የሞተ ነው፣ የጎሰቆለ ነው። ወገኖች ሆይ ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? አንድ የእግዚአብሔር ቃል ልንገራችሁ። ቃየል የወንድሙ ጠባቂ ነበረ። ወንድሜ የት አለ ባለው ጊዜ እኔ የወንድሜ ጠባቂ ነኝ ባለ ጊዜ አዎ የወንድም ጠባቂ ነህ አለው። አይ የወንድሜ ጠባቂ አይደል፣ እንግዲያማ አንድ ነገር ልንገርህ አለው። የምትኖርበት ምድር ኖድ ይባላል። ኖድ ማለት ደግሞ መንከራተት ማለት ነው። ያየ ሁሉ ይገልሃል፣ ትንከራተታለህ አለው። ወገኖች ሆይ ወንድማችንን ባንጠብቀው፣ ሌላ ርዕስ ውስጥ አስገባችሁኝ። ወንድማችንን ካልጠበቀው ጥፋት ነው የሚሆነው በህይወታችን፣ መርገምት ነው በህይወታችን የሚሆነው። እና እግዚአብሔር ወንድማማችነትንና ህብረትን የሚጠብቅ አምላክ ነው። ወንድሙን የሚጠላ ነብሰ ገዳይ ነው ይላል የእግዚአብሔር ቃል። አንደኛ ዮሐንስና የያዕቆብ መጽሐፍ ሲናገር ወንድሙን የሚጠላ ይላል፣ ሶስት ነገር ይናገራል። አንደኛ ነፍሰ ገዳይ ነው ይላል። ሁለተኛ በጨለማ ይኖራል ይላል። ሶስተኛ እውር ነው ይላል። እውር ሰው ወዴት ይሄዳል ወገኖች ሆይ? መስራት አይችል ወገኖች ሆይ፣ የሰው ጥገኛ፣ የኑሮ ጥገኛ፣ የሁሉ ነገር ጥገኛ ነው። እንደገና በጨለማ ይኖራል ይላል። የሞተ ነው ይላል። ወገኖች ሆይ እግዚአብሔር በዚህ ዘመን ከወንድሞቻችን ጋር አብረን እንድንኖር የላከው መልእክት ነው። በደንብ አድርጌ አስረዳችኋለሁ። እግዚአብሔር ወንድሙን ብቻ ስላሳደደ አይደለም። ወንድሙን ስላሳደደ ብቻ አይደለም። ምን ምን እንዳደረገ ላስረዳችሁ። አንደኛ እግዚአብሔር ሲናገር ቁጥር 3 እና ቁጥር 4 ላይ ምን ይለዋል? ላንብብላችሁ መልሼ ደግሜ። አብድዩ 3 እና 4 የሚለውን ስሙ። በተሰነጠቀ አለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግህ በልብህ ወደ ምድር ማን ያወርደኛል ወደ ታችስ ማን ይጥለኛል የምትል የልብህን ትዕቢት አይቻለሁ። እንደ ንስር መጥቀህ ብትወጣም ቤትህም በከዋክብት መካከል ቢሆንም ከዚያ አወርድሃለሁ ይለዋል። አያችሁ፣ ቤቱን የሰራው ምን አድርጎ ነው? ዘርፎ፣ ሰርቆ፣ ወንድሙን አሳዶ፣ ወንድሙን አስጨንቆ፣ ወንድሙን ደሙን አፍስሶ ተከታትሎ፣ ወንድሙን ነጥቆ፣ ወንድሙን ረሃብ አሳድሮ፣ ገሎ፣ አስጨንቆ ቤቱን በእብነ በረድ ሰርቶታል። በእብነ በረድ ብቻ አይደለም የሰራው፣ የሰራው በአለት ሰንጣቃ። በአለት ሰንጣቃ ላይ ቤቱን የሚሰራ ንስር ብቻ ነው። ምክንያቱም የንስር ጠላት እባብ ስለሆነ ወስዶ ቤቱን የሰራው በትልቅ አለት ላይ ነው ቤቱን የሰራው። እና ምን ይላልኝ? እዚህ ላይ ነው ያለሁትኝ ማንም አያወርደኝም አለ። ራሱ ንስርን ጠቀሰው። እንደ ንስር ከፍ ብያለሁና ማንም ሊነካኝ አይችልም አለ። በትክክል እውነት ነው። ስጋ ለባሽ ማንም ሊነካው አይችልም። ማንም ሊነካው አይችልም። እግዚአብሔር ግን መጣ። ምን አለው? ከዛ ካለህበት ከአለት ሰንጣቃ ላይ ምን አደርግሃለሁ? አወርድሃለሁ። እንደ ንስር መጥቀ ብትወጣ ቤትህን በከዋክብት መካከል ቢሆን አወርድሃለሁ። ትዕቢትህ ይላል። ወገኖች፣ እግዚአብሔር የማይወደው ነገር ትዕቢት አይወድም። ዲያብሎስን ምንድን ነው የጣለው? ትዕቢት ነው የጣለው። መጽሐፍ ቅዱስ ያዕቆብ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ወገኖች ሆይ በሀገራችን ብዙ ነቢያቶች ይነሳሉ፣ ብዙ ሐዋርያቶች ይነሳሉ፣ ብዙ አገልጋዮች ተቀብተው ይነሳሉ። 3 ዓመት ሳይሞላቸው፣ 5 ዓመት ሳይሞላቸው፣ 10 ዓመት ሳይሞላቸው ለምንድን ነው የሚወድቁት? ወገኖች ሆይ እግዚአብሔር expired የሆነ ጸጋ ይሰጣል? Use and throw የሆነ ጸጋ ይሰጣል? አይሰጥም። ነገር ግን ምንድን ነው ወገኖች ሆይ በሕይወታቸው አንድ ነገር ውስጥ ሲገባ ያ ነገር fail ያደርጋል። ኤዶምን ምን አደረገው? አወርድሃለሁ አለው። ለምን? ትዕቢተኛ ነህ። ወንድሙን ያሳድዳል፣ ወንድሙን ይገላል፣ ወንድሙን ይነጥቃል፣ ወንድሙን ንብረቱን ይዘርፋል። አነብላችኋለሁ። ከዛ በኋላ ደግሞ ማንም አይነካኝ የሚል ነበረ። እግዚአብሔር ግን ምን አለ? ከላይ ነው የማወርድህ አለው። ወገኖች ሆይ እንኳን ከተራራ ላይ ከሰማይ እንኳን ሉሲፈርን አውርዶ ፈጥፍጦታል። እግዚአብሔር ፍቅሩን እንጂ ጠቡን አያምጣብን። ሁለተኛ ቁጥር 11 ላይ ምን ይለዋል? ሌሎች ባዕዳን እስራኤል ሊመቱት ባሉ ጊዜ በዘረፉት ጊዜ አብረህ አጠገብ ቆመህ ነበር ይለዋል። ቆመህ ነበረ። ሲያጠፉት ሲዘርፉት ኧረ ተው ወንድሜ ነው ማለት ስትችል፣ አንተ ግን አጠገብ ቆመህ አብረህ ትካፈል ነበር ይላል ቁጥር 11 ላይ። እሱ ብቻ አይደለም።
አንድ እውነተኛ ታሪክ ልንገራችሁ። በዚህ በአሜሪካን ምድር ጂም ቤከር የሚባል ታላቅ የእግዚአብሔር ሰው አገልጋይ ነበረ። በጣም የታወቀ አገልጋይ ነው። በብዙ ጸጋ፣ በብዙ የእግዚአብሔር ሞገስ የተገለጠ ሰው ነበረ እና ተሳሳተ፣ ነገር አበላሸ፣ ወደቀ። ከዛ ምን አለ? "I was wrong" ብሎ አንድ መጽሐፍ ጻፈ። ተሳስቼ ነበር አለ። ተሳስቼ ነበር ብሎ ያንን መጽሐፍ ከጻፈ በኋላ ያው በስህተቱ እስር ቤት ገባ ማለት ነው። እስር ቤት ገብቶ የዓለም ሚዲያዎች፣ ጋዜጣዎች፣ ዜናዎች፣ ቴሌቪዥኑ፣ ሬዲዮ እሱን ነበር የሚያራግበው የነበረው። ተሳሳተ፣ ወደቀ እያለ በቃ በጣም በቃ በሀገራችን የወደቀ እንጨት ምሳር ይበዛበታል። ወደቀ፣ ተሳሳተ እያሉ በሚያወሩበት ጊዜ ወገኖች ሆይ በዚህ ልቡ አልተሰበረም ነበረ። ነገር ግን አንድ ነገር ግን ልቤን ሰበረው ይላል። ያገለገላቸው ሰዎች፣ ዋጋ የከፈለላቸው ሰዎች፣ ያስተማራቸው ሰዎች፣ የቀባቸው ሰዎች፣ እሱ የረዳቸው ሰዎች፣ በጸጋ ስጦታ ብዙ ቦታ ያደረሳቸው ሰዎች እሱ በታሰረ ጊዜ ንብረቱን ለመዝረፍ፣ ራእዩን ለመዝረፍ፣ ቸርቹን ለመዝረፍ፣ ያለውን ዕቃ ሁሉ ለመዝረፍ ተሯሯጡ። ወገኖች ሆይ በዚህ ጊዜ ልቤ ተሰበረ ይላል። ወገኖች ሆይ በቤታችን ውስጥ ከሚነሳው ነገር ልባችን ይሰበራል። እሱ ብቻ አይደለም፣ ሚስቱ ሌላ ሰው አገባች፣ ልጆቹ በ drug ውስጥ ወደቁ፣ ያለው ነገር ሁሉ በአንዴ መሬት ውስጥ ገባ። ልቡ ተሰበረ፣ ተስፋ ቆረጠ። ምግብ አልበላም ብሎ ሞትን ነበር የሚመኝ የነበረው እስር ቤት ውስጥ ሆኖ እና ሊሞት አጥንቱ ቀርቶ ምግብ አልበላም ብሎ እየተለመነ በቃ መሞት ነው የምፈልገው እያለ አንድ ቀን ድንገት በክፍሉ ማይክራፎን ውስጥ "ጆን ቤከር ሰው ይፈልግሃል" የሚል ድምፅ ሰማ። አልሄድም፣ ከማንም ጋር አልገናኝም አለ። "ጆን ቤከር ሰው ይፈልግሃል" የሚል እየተደጋገመ መጣ። በፍጹም ከሰው ጋር አልገናኝም፣ ሞት ብቻ ነው የምፈልገው ብሏል። ልቡ ተሰብሮ ተስፋ ቆርጦ ሞትን የሚመኝ ነበረ። ነገር ግን ይሄ ድምፅ እየተደጋገመ በመጣ ጊዜ ተነስቶ ወደ እንግዳ ማረፊያ ሲሄድ ማናቸው? ታላቁ የእግዚአብሔር ሰው ቢሊ ግራሃም ነበሩ። ሕፃን ልጅን በማንኪያ እያጠባን እንደምናሳድገው የእግዚአብሔርን ቃል በማንኪያ እያጎረሱ ሕይወቴን መለሷት፣ ነፍሴን መለሷት ይላል ሲናገር። ከዛም በኋላ ተጽናናው፣ ተነሳው፣ እንደገና እግዚአብሔር አቆመኝ። አይፈታም። ለብዙ ዓመት ነበር ፍርዱ የተሰጠው የነበረው። ነገር ግን እግዚአብሔር ታናናሽ ብላቴኖችን፣ ሕግ ያጠኑትን፣ law ያጠኑትን ታናናሽ ብላቴኖችን አስነሳና እንደገና ፋይሉን አገላብጠው እንደገና ተከራክረው በአጭር ጊዜ ውስጥ ተፈታ። ተፈታ። ልክ ሲፈታ ወደ የትም አልሄድኩም ነበር ይላልኝ። ወደ እኒያ ወደ እግዚአብሔር ሰው፣ ወደ ታላቁ ወደ እግዚአብሔር ሰው ወደ ቢሊ ግራሃም፣ ወደ ኖርዝ ካሮላይና ወደ እሳቸው ሄድኩኝ ይላል። ወገኖች ሆይ በብዙ አይነት መንገድ ልባችንን የሚሰብሩ አሉ። ወገኖች ከሚሰብሩት መካከል ወንድሞቻችን ነው ልባችንን የሚሰብሩት፣ የሚገሉን፣ ተስፋ የሚያስቆርጥን፣ ራእያችንን የሚያስጥሉን ወገኖች ወንድሞቻችን ናቸው፣ እህቶቻችን ናቸው። የወንድሞቻችን ማሳደድ ከባድ ነው። የእህቶቻችን ማሳደድ ከባድ ነው። ወገኖች ሆይ እግዚአብሔር ከወንድሞቻችን ይጠብቀን። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ 11:19 ላይ ሲናገር በወንድሞች መካከል ፍርሃት ነበረብኝ ይላል። ፍርሃት ነበረብኝ፣ እፈራ ነበር። ወንድሞች ያስፈሩኝ ነበር። በውስጥ ፍርሃት ነበረብኝ፣ በውጭም ፍርሃት ነበረብኝ፣ በሐሰተኛ ወንድሞች ፍርሃት ነበረብኝ ይላል። ወንድሞች የተባሉ የሚያሳድዱ ዛሬም ቢሆን እግዚአብሔር አምላክ ምሕረት ያርግልን። ቁጥር 13 ይኸውላችሁ፣ ቁጥር 13 ደግሞ የሚለው ልዩ ወንድምህ ሲወድቅ ይገባዋል ትል ነበረ ይላል። ወንድምህ በወደቀ ጊዜ፣ ወንድምህ ባልቻለ ጊዜ ልታነሳው ሲገባ ምን አልክ? ይገባዋል፣ እንደውም ያንሰዋልኝ። አንዳንድ ሰዎች በወደቁ ጊዜ አይ አካሄዱ እኮ ሳየው እንደው ነገሩ አይመችም ነበረ፣ ያስታውቅ ነበረ ይላሉ ብዙ ሰዎች። ወገኖች ሆይ እንደዛ አይባልም። ወንድሞቻችን ሲወድቁ እኛ ልናነሳቸው ይገባል። እግዚአብሔር ቃል ሲናገር ገላትያ ምዕራፍ 6 ላይ ወንድም ቢወድቅ አንሳው ይላል። ወንድም የወደቀ እንደሆነ አንሳው። አንተ መንፈሳዊ ከሆንክ፣ መንፈሳዊ ነኝ የምትል አንተ፣ መንፈሳዊ ነኝ የምትል አንቺ፣ ወንድም የወደቀ እንደሆነ አንሳው። መንፈሳዊነት የሚለካው እሱ ላይ ነው ይላል። ወገኖች የእግዚአብሔር ቃል የሚናገረው እሱን ነው። አንተ መንፈሳዊ ከሆንክ ሌላ ወንድም ከወደቀ ሲወድቅ መምታት ሳይሆን አንተ መንፈሳዊ ከሆንክ ወንድምን ስታነሳው መንፈሳዊነት ይረጋገጣል ይላል የእግዚአብሔር ቃል። እሱ ብቻ አይደለም። ቁጥር 13 የወንድምህን ሀብት አብረህ ዘረፍክ ይላል። የወንድሙን ሀብት፣ ወንድሙን አጠገብ ሆኖ ከሌሎች ጋር ይመታል፣ እንደገና ሀብቱን ይዘርፋል። ምክንያቱም የነቢይ የተናገረው ስለ ኤዶምያስ ነው፣ ስለ ኤዶም ነው፣ ወንድሙን ስለሚያሳድደው ነው። ቁጥር 14 የሸሹትን ደግሞ ከጠላት አምልጠው የሸሹትን አንደኛ ይገላቸዋል። ከጠላት ያመለጡትን ይገላቸዋል። የተረፉትን ደግሞ ይዞ እጅ ከፍንጅ ወስዶ ለጠላት ይሰጣቸዋል። ማን ነው? ወንድሙ፣ የእስራኤል ወንድም ኤዶም። ዛሬ እንደዛ አይደል? ዛሬ እንደዛ እኮ ነው። ወንድም ወንድሙን አሳልፎ የሚሰጥ። ወገኖች ሆይ ይሄ እኮ አሁን ምድራችን ላይ እየታየ ያለው አንተ ኦሮሞ ነህ ምድሬ ላይ አትደርስም፣ አንተ ጉራጌ ነህ እንትን አታረግም፣ ምድሬ ላይ አትመጣም፣ ቤት አትሰራም፣ አትነግድም። ይኸውላችሁ ኤዶም ሄዷል። ተቀጥቶም ስራውን ሰርቶም ሄዷል። መንፈሱ ግን እየሰራ ነው። መንፈሱ ግን አለ። በጌታ በኢየሱስ ስም የተረገመ ይሁን። በወንድም ላይ የሚነሳ የተመታ ይሁን መንፈሱ። በጌታ በኢየሱስ ስም ስራው ይፍረስ፣ ምንጩ የደረቀ ይሁን በኢየሱስ ስም። ምድሬ ላይ አትመጣም፣ ምድሬ ላይ አትሰራም፣ አንተ እንደዚህ ዘር ነህ፣ አንተ እንደዚህ ዘር ነህ። ይኸውላችሁ ዘር ቅዱስ፣ ዘረኝነት እርኩስ ነው። ልድገምላችሁ፣ ዘር ቅዱስ፣ ዘረኝነት እርኩስ። እግዚአብሔር ኦሮሞን የፈጠረው ትግሬን ለማናደድ አይደለም። ትግሬን የፈጠረው እግዚአብሔር አማራን ለማበሳጨት አይደለም። ምንም አያኮራም እኮ ቋንቋ እኮ የኃጢአት ውጤት ነው። ዘፍጥረት 11 ልናነበው እንችላለን። የኃጢአት ውጤት እኮ ነው። ኃጢአት በሰሩ ጊዜ በታበዩ ጊዜ እግዚአብሔር ምን አደረጋቸው? ቋንቋቸውን ደባለቀና በተናቸው። አንድ ቋንቋ ያወሩ ነበረ። ኃጢአት ሲመጣ መበተን ሆነ። ቋንቋ እኮ የትኛው ነው የኮራ የደራ በጣም ታሪካዊ የሆነ ቋንቋ የትኛው ነው? የነገስታት ዘር ቋንቋ የትኛው ነው ወገኖች? ኦሮመኛ ነው? እግዚአብሔር አማራ ነው? እግዚአብሔር ትግሬ ነው? እግዚአብሔር ቤንሻንጉል ነው? ምንድን ነው ዘሩ? እግዚአብሔር ምንኛ ያወራል እግዚአብሔር? ወገኖች ሆይ እግዚአብሔር ዘረኝነትን ይጠላል። ዘረኝነትን እግዚአብሔር ይጠላል። ወገኖች ሆይ በእግዚአብሔር ቃል እንኳን ዘረኝነት ወንድና ሴት የለም ይላል መጽሐፍ ቅዱስ። አማራ የለም፣ ጉራጌ የለም፣ አይሁድ የለም፣ እስኮስቴ የለም፣ ባሪያ የለም፣ ጨዋ የለም ይላል የእግዚአብሔር ቃል። ወገኖች ሆይ እለምናችኋለሁ፣ እግዚአብሔር ዘረኝነትን ይቃወማል። በምድሬ ላይ አታልፍም አለው። ሰይፍ ታጥቆ ተነሳበት ይላል። በሀገራችን በ100 ዓመት ታሪክ አይተነው የማናቀው በምድራችን ላይ ሬሳ እየወጣ የሚቃጠልበት፣ ዓይን የሚወጣበት፣ አባቶች እንደ ስጋት የሚዘለዘሉበት፣ ሕፃናቶች የሚደፈሩበት በአባቶቻቸው። ወገኖች ሆይ በታሪክ ሰምተነው የማናቀው ነገር እኮ ነው ይሄ። የእግዚአብሔርን ቁጣ የሚቀሰቅስ። እግዚአብሔር ምሕረት ያርግልን። ኤዶም ሄዷል፣ መንፈሱ ግን እየሰራ ነው። ወንድምን የሚጠላ፣ ወንድምን የሚያሳድድ፣ የወንድምን ንብረት የሚዘርፍ፣ ወንድምን የሚገድል ሆዳምነት መንፈስ እግዚአብሔር ከምድራችን ላይ ይስበረው በጌታ በኢየሱስ ስም። በዚህ ቦታ ላይ ወገኖች ሆይ በዓለም ሁሉ እኛ የሌለንበት ሀገር የለም። የሌለንበት ወገኖች ሆይ ሰው የለም የሚባልበት ሀገር ሁሉ በዓለም ሁሉ ተበትነናል፣ ተምረናል፣ ሀብት ይዘናል። ተወዳድረን በስልጣን ላይ ደግሞ በሌላ አገር ላይ እናስተዳድራለን። በሌላ አገር መኖር እንችላለን። በአገራችን ግን መኖር አልቻልንም። ተስማምተን መኖር አልቻልንም። በሌላ አገር በስደት እየኖርን ለሕጉ ተገዝተን እየኖርን በምድራችን ግን መኖር አንችልም። ቁጥር 16 ያለውን ደግሞ ስሙ። ይሄ ችግር ያንተ ችግር ብቻ አይደለም፣ የኤዶም ችግር ብቻ አይደለም፣ የዓለም ችግር ነው። በዓለም ሁሉ ያለ ችግር ነው። ትክክል ነው። ወንድምን ማሳደድ አፍሪካ ብቻ አይደለም፣ አውሮፓ ብቻ አይደለም፣ ኤዥያ ብቻ አይደለም፣ አሜሪካ፣ ዓለም ሁሉ ነው። የኤዶም ችግር ብቻ ሳይሆን ወንድምን ማሳደድ የዓለም ሁሉ ችግር ነው። ዓለም በዚህ ተጥለቅልቃለች፣ ወንድሟን በማሳደድ እህቷን በማሳደድ። ምክንያቱ ምንድን ነው? ወንድማችንን የምናሳድበት እህታችንን የምናሳድበት ያዕቆብ ምዕራፍ 4 ላይ ይናገራል። ጦርና ጠብ ከወዴት መጣ? ጦርና ጠብ ላንብብላችሁ። ያዕቆብ 4 ምን ይላል? በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? ጦርና ጠብ ከወዴት ነው የመጣው? ጦርነቱን ወንድምን ማሳደድ ወንድምን መግፋት ከየት ነው የመጣው ይላል። በብልቶቻችሁ ካለው ፍላጎታችሁ የተነሳ ነው። በብልቶቻችሁ ካለው የመሻታችሁ የልመናችሁ ውስጣችሁ ያለው ረሃብ ስጋዊ ምኞትን ከመፈለግ የተነሳ ነው ይላል። ትመኛላችሁ ግን ለእናንተ አይሆንም ይላል። ገለ ስለሆነ ለአንተ አይሆንም ይላል። ከዛስ ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙት አትችሉም።
ትገላላችሁ፣ በብርቱም ትፈልጋላችሁ፣ የእናንተም አይሆንም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁ ደግሞ ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም ይላል። ወገኖች ሆይ ወንድምን ማሳደድ ዓላማው ምንድን ነው? ፍላጎት ነዋ። የስጋዊ ምኞት ነዋ። ስለ ስጋው የሚያስብ ደግሞ ሙት ነው ይላል ሮሜ 8 ላይ። ወገኖች ሆይ ይሄ ነቢይ ዘርዝሮ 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 ሊናገር ሰዓት አልበቃውም። ነገር ግን እግዚአብሔር አንድ ነገር አሳየው። አንድ ነገር አሳየው። እግዚአብሔር ስለ ኤዶም ይሄንን ከተናገረ በኋላ ስለ እስራኤል ግን ትንቢት አለኝ አለ። ስለ እስራኤል አሁን እየተሰደዱ ስላሉ፣ ዋጋ እየከፈሉ ስላሉ፣ እያለቀሱ ስላሉ፣ እየጮሁ ስላሉ እግዚአብሔር የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ ትንቢት መናገር ጀመረ። አምስት ትንቢት ይነግራቸዋል በዚህ ውስጥ። አንደኛ ቤቴን በቅዱስ ተራራዬ ላይ እሰራለሁ አለ። እንደገና እሰራችኋለሁ እስራኤል አይዟችሁ፣ እንደተሰደዳችሁ አትቀሩም፣ እንዳዘናችሁ አትቀሩም፣ እንደወደቃችሁ አትቀሩም፣ እንደገና እሰራችኋለሁ። ምክንያቱም ስለ መቅደስ ነው እያወራ ያለው። አሁን ስለ መቅደስ ስለ ቤት አይደለም የምናወራው። መቅደሱ እኛ ነን። የፈረሰውን መቅደስ እንደገና፣ አምልኮውን እንደገና፣ መዝሙሩን እንደገና፣ ትምህርቱን እንደገና፣ ትንቢቱን እንደገና፣ ቤቱን እንደገና። ወገኖች ሆይ እግዚአብሔር እንደገና እስራኤልን ቤቷን እሰራላታለሁ ይላችኋል እግዚአብሔር አለ። ዛሬም በዚህ ማለዳ አውጃለሁ። እግዚአብሔር እንደገና ያድሳችኋል። እግዚአብሔር እንደገና ያነሳችኋል። እግዚአብሔር እንደገና ይሰራችኋል። እግዚአብሔር እንደገና ያለመልማችኋል። እግዚአብሔር እንደገና መልካም ያደርጋችኋል። እግዚአብሔር እንደገና ኃይል ይሰጣችኋል። እግዚአብሔር እንደገና እናንተን ይጎበኛል። ትዳራችሁን ይጎበኛል። አገልግሎታችሁን ይጎበኛል። መውጣት መግባታችሁን እግዚአብሔር ይጎበኛል። ሃሌሉያ። ሁለተኛ ቤቱን ካደስኩ በኋላ ይላል። ቤቱን ካደስኩ በኋላ ቅሬታ የሆኑትን እኔን የሚፈሩትን እኔን የሚወዱትን እኔን የሚያመልኩትን አመጣና ቤቴን እሞላዋለሁ አለ። ወገኖች አሁን እግዚአብሔር የማጥራት ስራ እየሰራ ነው። የማጥራት ስራ እየሰራ ነው። አሁን በዚህ ዘመን በኮቪድ-19 እግዚአብሔር የማጥራት ስራ እየሰራ ነው። ነገር ግን ቅሬታዎች አሉኝ ነው የሚለው። ቤቱን ከሰራው በኋላ ቤቱን ካደስኩ በኋላ እኔን የሚፈሩትን እነዚህን ቅዱሳንን እኔን የሚያከብሩኝን ለእኔ የሚሰግዱትን ለእኔ የሚጸልዩትን እነዚህን አመጣና ቅሬታዎችን ያልጠፉትን በመከራ ያልጠፉትን በችግር ያልጠፉትን በጉስቁልና ያልጠፉትን በመከራ በረሃብ ያልጠፉትን በስደት ያልጠፉትን አመጣና ቤቴን እሞላዋለሁ። ቤቱን ከሞላው በኋላ revival ይሆናል፣ ታላቅ ተሐድሶ ይሆናል፣ የወንጌል ጀማ ስብከት ይሆናል ነው የሚለው። ወገኖች ሆይ እግዚአብሔር ከሰራችሁ በኋላ እንደገና ደግሞ እግዚአብሔር ምን ያደርጋችኋል? እንደገና በቅሬታ መልካም ነገር አድርጎ ያስነሳችኋል። ሶስተኛ ቁጥር 18 ያዕቆብን እሳት ዮሴፍን ደግሞ ነበልባል አረገውና ኤዶምን ደግሞ ገለባ አደርገዋለሁ አለ። ሃሌሉያ። እንደዛ ሲፎክር የነበረ እንደዛ አጠፋሃለሁ እያለ እየተከታተለ ሲያሳድድ የነበረ እየተከታተለ ሲያጠፋ የነበረ እየተከታተለ ሲገል የነበረ ሀብት ንብረትን ሲዘርፍ የነበረ በሕይወት ዘመን በጤናህ ላይ የተነሳ በኑሮህ ላይ የተነሳ በትዳርህ ላይ የተነሳ በ life ላይ የተነሳ በአገልግሎት ላይ የተነሳ በስራ ላይ የተነሳ አንተን እሳት አደርግሃለሁ። አንተን ብቻ አይደለም ልጅህን ራሱ ነበልባል አደርገዋለሁ። ዘርህን ነበልባል አደርገውና ጠላትህን ደግሞ ገለባ አደርገዋለሁ። ወገኖች ሆይ ሰይፍ አደርገዋለሁ አይደለም ያለው፣ ሽጉጥ አደርገዋለሁ አይደለም ያለው፣ ሌሎችን ነገሮች ሳይሆን እሳት አደርገዋለሁ። ምክንያቱም እሳት የሚፈራው ነገር የለም። እሳት ያገኘውን ሁሉ ይበላል። አንተን እሳት አድርጌ ቀብቼ አስነሳለሁ። ልጅህን ደግሞ ወላፈን አደርገውና ጠላትህን ምን አደርገዋለሁ? ገለባ አደርገዋለሁ አለ። ሃሌሉያ። ወገኖች ሆይ እግዚአብሔር እናንተን ይቀባና አንቺን ይቀባና አንተን ይቀባና እንደገና ያነሳህና እንደገና ያድስህና እንደገና ያቆምህና በጠላትህ ላይ ምን ያደርጋል? እሳት አድርጎ ያቆምሃል። እሳት የሚበላ ሳይሆን እሳትን የምትበላ። ለዚህ ነው የእግዚአብሔር ቃል ሲናገር ሶስቱም ይላል ዳንኤል 16 በተጣሉ ጊዜ እነሱን እሳቱ ሳይበላቸው የጣሏቸውን ግን ወላፈኑ ገደላቸው ይላል። ከእግዚአብሔር ጋር የሚጣላ ይደቃል። የሐዋርያት ሥራ ምዕራፍ 9 ላይ ሐዋርያ ጳውሎስን ጌታ ሲናገረው ምን አለው? ልጆቼን የነካህ አይደለም ያለው፣ እኔን ነው የነካኸው አለው።
እናንተን የሚነካ ማንንም አይደለም የሚነካው፣ እግዚአብሔርን ነው የሚነካው። ለዚህ ነው መጽሐፍ ቅዱስ ሲናገር ልጆቼን የሚነካ እስራኤልን የሚነካ የዓይኑን ብሌን ይነካል ይላል። ዓይኑን ነው የሚያጠፋው ይላል። ወገኖች ልክ እዚህም ላይ እሳት አድርጌ አስነሳለሁ፣ ጠላትህ ደግሞ ገለባ ይሆናል። ሃሌሉያ። በአራተኛ ደረጃ የሚገርም ነገር ነው እየተናገረ ያለ። አምስት ጊዜ ይወርሳል፣ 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 ይወርሳል ይላል። ላንብብላችሁ። አምስት ጊዜ ነው ይወርሳል የሚለውን ቃል የተጻፈው። ቁጥር 19 የደቡብ ሰዎች የኤሳውን ተራራ የቆላማውን ሰዎች ፍልስጤማውያንን ይወርሳሉ። አንደኛ። የኤፍሬም አገር የሰማርያ አገር ይወርሳሉ። ሁለተኛ። ቢንያም ገለአድን ይወርሳል። ሶስተኛ። ይህም የእስራኤል ልጆች የጭፍራዎች ምርኮኞች የከነዓንን ስፍራ ሁሉ ሰራፕታንም ይወርሳሉ። አራተኛ። በስፍራውም የሚኖሩ በኢየሩሳሌም ምርኮ የደቡብን ከተሞች ይወርሳሉ። አንድ ነገር ብቻ ሳይሆን የምትወርሰው ጤናህን ትወርሳለህ፣ ኑሮህን ትወርሳለህ፣ ትዳርህን ትወርሳለህ፣ ልጅህን ትወርሳለህ፣ መውጣት መግባትህን ትወርሳለህ፣ አገልግሎትህን ትወርሳለህ። አንድ ነገር ብቻ አይደለም። ሁሉንም የተማረከብህን ነገር ምን ታደርጋለህ? ትወርሳለህ። በአምስተኛ ደረጃ ያለውን ነገር ልንገራችሁ። ይሄ ሁሉ ከሆነ በኋላ ምን ይላል? መንግስቱን ለእግዚአብሔር ይሆናል ይላል። መጨረሻ ይሄ ሁሉ ምርኮ ከሆነ በኋላ አንተ ራስህ ለእግዚአብሔር ትሆናለህ ይላል። ወገኖች ሆይ መጨረሻችን እንደዚህ ነው። እንደ ተንከራተትን፣ እንደወደቅን፣ እንዳለቀስን፣ እንደቆዘምን፣ እዝጎ እንዳልን ወገኖች ሆይ እንደዚህ አንቀርም። እግዚአብሔር ነገራችንን ሁሉ ይሰበስበውና እግዚአብሔር ምን ያደርግበታል? ይከብርበታል። በዚህ ማለዳ መልእክቴ ይሄ ነው። አንደኛ እግዚአብሔር እንደገና ይሰራችኋል፣ እንደገና ያድሳችኋል፣ እንደገና ያቆማችኋል። ሁለተኛ ካደሳችሁ በኋላ ቅሬታዎቹን እግዚአብሔር እናንተ እግዚአብሔርን የምትፈሩ ሰዎች እንደገና በቤቱ ይተክላችኋል። የማጥራት ስራ እየሰራ ስለሆነ። ሶስተኛ አንተን እሳት ያደርግና ልጅህን ነበልባል ያደርግና ከዛ በኋላስ ጠላትህን ደግሞ ገለባ ያደርገዋል። ወገኖቼ ወይ እግዚአብሔር እንደዚህ ያደርጋል። በአራተኛ ደረጃ የማትወርሰው ነገር የለም። እግዚአብሔር ውርስን በረከትን ይሰጥሃል ነው የሚለው። በአምስተኛ ደረጃ ራሱ እግዚአብሔር መንግስቱን አንተ ላይ ይመሰርታል። እግዚአብሔር ይህንን ያደርጋል ይላል። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። ስለቆረሰልን የእግዚአብሔር ቃል እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ሃሌሉያ። ይህም መዝሙር ሃሌሉያ ሃሌሉያ። መንፈስ ቅዱስ ሃሌሉያ። የሚራራ ጌታ አለ። የሚወደን ጌታ፣ የሞተልን ጌታ አለ። ሃሌሉያ። በሰው ተስፋ ሊቆረጥ ይችላል። በእግዚአብሔር ግን ተስፋ አይቆረጥም። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ሰው ተስፋ አለው፣ ግን ተስፋ ይቆርጣል። ወገኖች ሆይ
ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደመላሽ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ
ከማንም ይልቅ የምትቀርበኝ ትጠብቀኝ ጠዋት ማታ
ጠላቴን በስውር የምትመታ የምትበቀልልኝ ደመላሽ
ስምህ ብሩክ ይሁን ወንድም ጋሼ። ሃሌሉያ። ክብር ለአንተ ይሁን አባቴ፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን ወንድም ጋሼ። እግዚአብሔር አምላክ ሆይ እናመሰግናለን። ክብር ለአንተ ይሁን አባቴ። ሃሌሉያ።
ያተጓኸኝ አባቶ ከስር ያሳደግከኝ እንደ ታላቅ ወንድም የምትመክረኝ እንደ እህት ጠብቀህ ያጎረስከኝ የትም የማትለየኝ ጓደኛዬ፣ የጠላት የጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ።
ክብር ለአንተ ይሁን ጌታ ሆይ፣ ክብር ለአንተ ይሁን ጌታ ሆይ፣ ክብር ለአንተ ይሁን ጌታ ሆይ፣ ክብር ለአንተ ይሁን አባት ሆይ፣ ክብር ለአንተ ይሁን ጌታ ሆይ። ሃሌሉያ። ዛሬ የሚረዳ ጸጋ ይለቀቅልን። የሚረዳ ጸጋ፣ የሚረዳ ጸጋ ይለቀቅልን። የሚረዳ ጸጋ፣ የሚረዳ ጸጋ ይለቀቅልን። የሚረዳ ጸጋ፣ የሚያግዝ ጸጋ ይለቀቅልን። እንግዲህ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ቃል ጌታ። የሚረዳ ጸጋ፣ የሚረዳ የሚያግዝ ጸጋ። አባት ሆይ፣ አባት ሆይ፣ አባት ሆይ ጸልያለሁ። ለእህቶቼ ለወንድሞቼ የሚረዳ ጸጋ፣ የሚረዳ የሚረዳ የሚያግዝ ጸጋ ጌታ ሆይ፣ ወንድሞችን የምንወድበትን እግዚአብሔር ሆይ የሚረዳ መንፈስ፣ የሚያግዝ ጸጋ። እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። እግዚአብሔር አምላክ ሆይ አንተ መሐሪ ነህ፣ በጌታ በኢየሱስ ስም አንተ መሐሪ ነህ ጌታ ሆይ። ሃሌሉያ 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 ሃሌሉያ። ሻራላ ባራላ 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 ባሪያ። እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ አሁን ቃልህን ተካፍለናል። ጌታ ሆይ ቃልህን የምንኖርበትን ጸጋ እግዚአብሔር ሆይ እንድትሰጠን በኢየሱስ ስም እጸልያለሁ። ቃልህን እግዚአብሔር ሆይ እንድትባርክልን ጌታ ሆይ ከዚህ ሰዓት ጀምሮ በቃልህ መኖር እንድንችል እንድትረዳን እጸልያለሁ። እንወድሃለን ጌታ ሆይ ስምህ ብሩክ ይሁን። የታመሙ ይፈወሱ፣ የወደቁ ይነሱ፣ የተሰበሩ ይጠገኑ። ጌታ ሆይ እባክህ እለምንሃለሁ ጌታ ሆይ በየቤታቸው ሆነው ጌታ ሆይ ለሚያለቅሱ ጌታ ሆይ ዛሬ እንድትደርስላቸው ጸልያለሁ። እንወድሃለን ጌታ ሆይ እናመሰግንሃለን ኢየሱስ። ዛሬ ጌታ እግዚአብሔር አምላኬ ሆይ ሕፃናትን ጌታ ሆይ አባቶችን እናቶችን እንድታስብ ጸልያለሁ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም። ጌታ እግዚአብሔር ሆይ ቀን ሳለ እንዳለ ጌታ ሆይ አሁን በፊትህ ሁነን እግዚአብሔር አምላኬ ሆይ ቃልህን እንድናነብ እንድትረዳን ጸጋ እንዲበዛልን በኢየሱስ ስም ጸልያለሁ። እናመሰግንሃለን ቅዱስ አባት ሆይ ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን ለሌላው share አድርጉ። ስለ መጨረሻው ዘመን ደግሞ እያስተማርኩ ነው። በጣም ወደ 15 16 ክፍል ነው የማስተምረው። አሁን ወደ 6 ነው 7 ክፍል አስተምሬያለሁኝ። ገብታችሁ ማየት ትችላላችሁ። በጣም የበሰለ አጥንት የሆነ ትምህርት ነው ያስተማርኩትኝ። ብትሰሙት ትጠቀሙበታላችሁ ወገኖች ሆይ ይሄ ሚዲያ እግዚአብሔር ሰጥቶናል። ወገኖች ሆይ እየከፈታችሁ ስሙ። ያው ከምግብ መርጠን እንደምንበላ ሁሉ ከእግዚአብሔርም ቃል መርጠን መስማት እንዳለብን የእግዚአብሔር ቃል ከምትሰሙት ተጠበቁ ስላለ ወገኖች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር ደግሞ ሕይወታችሁን ያድሳል። እግዚአብሔር አምላክ ይባርካችሁ። ተባረኩ። በጌታ በኢየሱስ ስም ሻሎም ይሁንላችሁ። ሻሎም። ሃሌሉያ።